በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ሁሉ ግርማ ባለብዙ ሞገስ ገናናው ንጉሥ እግዚአብሔር አባታችን ሆይ፣ እስከዚህ ሰዓት ድረስ ስላደረስከን እናመሰግንሃለን። አንተ በራብ ዘመን መናን የምትመግብ፣ ዓለቱን ሰንጥቀህ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመህ ልጆችህን በሰላምና በጤና የምታሻግር የአባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በፊትህ የሰበሰብን እኛን የልጆችህን እንቆቅልሽ ትፈታ ዘንድ እንማጸናሃለን። ጸሎታችን ሁሉ ስለሰማህን ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ላንተ ይሁን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ ኢየሱስ ዘመዶች የምትሆኑ የእግዚአብሔር ልጆች፣ እናታችን ቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለሱ ይሁን። አጸደቃቸው። የምንማርበት የትምህርታችን ርዕስ አጸደቃቸው። ቅዱስ ጳውሎስ መልእክቱ ሮሜ ሰዎች ምዕራፍ 8 ከቁጥር 30። ግሩምና ገናና የሆነው አባታችን እግዚአብሔር ለእኔ አገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል መጽሐፍ። እንግዲህ በዚህ ርዕስ አጸደቃቸው በሚል ሐሳብ እግዚአብሔር አባታችን ይህን የምንፈራውን ቃሉንም ለመጠቀም የምንሸማቀቅበትን የመጽሐፍ ክፍል በአግባቡ ካለመረዳት የተነሳ አንዳንዶቻችን ለመመጻደቂያ እንጠቀመዋለን። አንዳንዶቻችን ደግሞ እኔ ኃጢአተኛ በደለኛ ነኝ፣ እንዴትስ ጻድቅ እባላለሁ፣ እንዴትስ ቅዱስ እባላለሁ እያልን ብዙ ጊዜ ራሳችንን በመክሰስ እንኖራለን። እግዚአብሔር በክርስቶስ ያደረገልንን ነው የምንነጋገረው። እግዚአብሔር በክርስቶስ ያደረገልንን፣ ለእኛ የተደረገልንን፣ የሆነልንን፣ እግዚአብሔር ከዘመናት በፊት አስቦ ያደረገልንን የዋለልንን ውለታ ነው የምንረዳው። ስለኛ ማንነት አይደለም። አሁን እግዚአብሔር ለእኛ በክርስቶስ ኢየሱስ ይህንና ያንን የመሰለ ነገር አድርጎልናል። ያንን በእምነት መቀበል የእኛ ድርሻ ነው። ይሄኛው ክፍል መጀመሪያ ሲተረጎም የጠራቸው የተባሉት ደቀ መዛሙርቱን ነው። የመረጣቸው ደቀ መዛሙርትን ነው። ያጸደቃቸው፣ እውነተኛ ያደረጋቸው ደቀ መዛሙርቱን ነው። በገዢዎች ፊት ያከበራቸው ደቀ መዛሙርቱን ነው። ቅድም በቅዳሴው ላይ እንደሰማችሁት የሐዋርያት ሥራ ምዕራፍ 10 ከቁጥር 35 ጀምሮ ሲነበብ እንዳደመጣችሁት ከእርሱ ጋር የበላን የጠጣን እሱ የመረጠን እያለ፣ እስቲ እንመልከተው መጽሐፉም እንደሚል። ደቀ መዛሙርቱን እግዚአብሔር፣ ማነው፣ ጌታ ኢየሱስ ለአገልግሎት መርጧቸዋል፣ ጠርቷቸዋል። ቃላቸውን ሲያጸና በድንቆችና በታምራት በገዢዎች ፊት በመኳንንቶች ፊት እነሱ በሚያደርጉት መልካም ስራ እነሱን አስከብሯል። እሱም እግዚአብሔር ከብሯል። የተጠሩ የተመረጡ የእሱ ደቀ መዛሙርቶች የእሱ አገልጋዮች ናቸው። ሁለተኛው በክርስቶስ ኢየሱስ ሁሉ አማኝ፣ ሁሉ ትውልድ ተጠርቷል፣ ሁሉ ተመርጧል፣ ሁሉ ለጽድቅ ተትቷል። ግን ሰው ያንን በመፈለግና በመውሰድ መኖር ይችላል። ያንን ደግሞ ባለመፈለግ ባለመውሰድ ሰው ወደ ዘላለም ጨለማ መሄድ ይችላል። እግዚአብሔር ግን በክርስቶስ ለእኛ ይህንን አድርጓል። ክብር ይግባው። ይሄ የተሰጠን ነው። እግዚአብሔር በክርስቶስ የዓለም የመዳኛው መንገድ፣ ዓለም ወደ እግዚአብሔር መንግሥት ውስጥ የመግቢያው መንገድ ክርስቶስ ኢየሱስ የሰራውን ስራ በማመን ከማይጠፋው ዘር ዳግመኛ የመወለድ ዋስትናን ያገኝ ዘንድ እግዚአብሔር በክርስቶስ ሁሉን አትሟል፣ ሁሉን ዘግቷል። ወደ እግዚአብሔር መንግሥት የምንገባበት መንገዳችን ሃይማኖታችን ኢየሱስ ክርስቶስ ነው። ይሄ እኛ ስለፈለግን እኛ ስላልፈለግን ሳይሆን እግዚአብሔር ያዘጋጀልን ነው። እግዚአብሔር የሰጠን ነው። እዚህ ስጦታ ውስጥ እዚህ መልካምነት ውስጥ የሰው በጎ ፍቃድ የለም፣ የሰው ስራም የለም። የማን ስራ ነው ያለው? የእግዚአብሔር መልካም በጎ ፍቃድ ነው። በክርስቶስ ኢየሱስ ለእኛ የሆነልን የተደረግን ሰው ያንን ሲወስድ ልክ ስንጠመቅ በእምነት የእግዚአብሔር ልጆች ነን እንዳልነው ከውሃና ከመንፈስ ስንወለድ ከሞት ወደ ሕይወት ተሻግረናል፣ ዳግመኛ ተወልደናል፣ ከማይጠፋው ዘር ተገኝተናል እንዳልነው ክርስቶስ ኢየሱስ በቀራንዮ የከፈለውን ነገር ስንቀበል እንዲሁ ጻድቃን፣ ቅዱሳን፣ ንጹሐን፣ ንዑዳን፣ ብሩካን እንባላለን። የሐዋርያት ሥራ ምዕራፍ 10 ላይ በእንጨት ላይ ሰቅለው ገደሉት። እርሱንም እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጽ ዘንድ ሰጠው። ይህም ለሕዝቡ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች፣ ቅድም ያነበብኩት መጽሐፍ ቅዱስ ሸጋ ነበር። ለተመረጡ ምስክሮች ለሆነን ለእኛ እንጂ። ክርስቶስ ከተነሳ በኋላ ለተመረጠ ለኛ፣ ይህንን ስራ እንድንሰራ ለታጨን ለኛ፣ ለዚህ ለታላቁ ተልእኮ ለተሾምን ለኛ እነዚህ ተመረጡ። አንዳንዶች ከዓሣ ማጥመድ፣ አንዳንዶች ከቀራጭነት፣ አንዳንዶች ከተለያየ ቦታ መጡ። የእርሱ ደቀ መዝሙር ሆኑ። ኢየሱስ ደግሞ ወይም እግዚአብሔር ስራቸውን በቃላቸው ያጸና ነበር። ቅድም እንዳልኳችሁ በድንቆችና በታምራት ያከብራቸው ነበር። የእርሱ መልእክተኛ እንደሆኑ፣ ከእርሱ እንደሆኑ። ስለዚህ አጸደቃቸው የሚለውን ነገር በዚህ እናያለን። እግዚአብሔር ጻድቃን በሕግ የጸና እንደ እግዚአብሔር የሚኖር እውነተኛ ነው። ጻድቅ ወይም ጻድቃን በሕግ የጸና እንደ እግዚአብሔር ሕግ የሚኖር እውነተኛ ነው። እግዚአብሔር በባህሪው ጻድቅ ነው። ክብር ይግባው። ዕዝራ ምዕራፍ 9 ቁጥር 15 ላይ አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ። አንተ ምንድን ነህ? ጻድቅ ነህ፣ እውነተኛ ነህ። እውነተኛ ብቻ የሆንክ አንተ አምላክ የላከውን ተብሎ እንደተጻፈ እውነተኛ ነው። እግዚአብሔር ጻድቅ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅና ፈራጅ የሆነው ማን የሆነው? ጻድቅና ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። አያችሁ፣ ለተመረጠው ሰው ጻድቅና ፈራጅ የሆነው ቀን ተቀጥሯል። ያን ቀን ሩጫውን ለሮጠ፣ ተጋድሎውን ለተጋደለ፣ ላመነው ጳውሎስ ያመነው በክርስቶስ ያመነው ጳውሎስ ሩጫ ሮጧል፣ ተጋድሎ ተጋድሏል። ምን ስላለው በኋላ አክሊል ስላለ። አያችሁ አማኞች፣ አመንን ብለን ዘግተን አንቀመጥ፣ እንጋደላለን፣ እንሮጣለን። ሩጫው መሰናክል እንዳይገጥመው እንጸልያለን፣ እንታገላለን። በሚያግዘን በመንፈሱ ድል እየነሳን ወደፊት እንዘረጋለን። ከዚያ ደግሞ ለሩጫችን ጻድቁ እግዚአብሔር ለጸደቅነው ለኛ፣ በክርስቶስ ኢየሱስ ደም ለተቀደስነው ለኛ ያን ቀን የሚያስረክበን ቀን ተቀጥሮልናል። ለምን? ለምን? ለሽልማት። ለምን? ለክብር። ለምን? ለአክሊል። ለምን? የዘንባባ ዝንጣፊ ለመያዝ። ለምን? በበጉ ፊት ለመስገድ። ለምን? በቀዩ ምንጣፍ ላይ ለመራመድ። ይሄ ግን የሚሆነው በክርስቶስ ያመነ ሰው ተጋድሎ ሲያደርግ ነው። ምን ማለት ነው ይሄ? ኢየሱስ የእግዚአብሔር ልጅ የዘላለም አምላክ ነው እያለ ከአሕዛብ ጋር ሲታገል፣ ኢየሱስ የእግዚአብሔር ልጅ ለዘላለም ያድናል እያለ እየመሰከረ በሰማዕትነት ሲያልፍ፣ ኢየሱስ የእግዚአብሔር ልጅ የሞትን ኃይል ሰብሯል፣ እውነት፣ ሕይወት፣ መንገድ ነው እያለ ስለ እሱ ጌትነት በአሕዛብ ፊት እየመሰከረ፣ ልክ ደቀ መዛሙርቱ ክብራቸው፣ የደቀ መዛሙርቱ ክብር በሰይፍ መታረድ ነው። ሽልማታቸው፣ አክሊላቸው ከዚህ ዓለም ምንም የላቸው። እየታረዱ ግን ይከብሩ ነበር፣ ያሸንፉ ነበር። ልብ በሉ፣ ልብ በሉ። ለእኔ ያስረክባል። ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። እየሰማችሁኝ ነው? መገለጡን ለሚወዱ እንጂ ለእኔ ብቻ። አያችሁ፣ ለተመረጠው ደቀ መዝሙር ሐዋርያ እንዲባል ለተጠራው ለጳውሎስ ብቻ የተሰጠ አይደለም። መገለጡን ለምንወድ ለእኛም ጭምር ማለት ነው። ለእያንዳንዳችን ለአማኞች የተሰጠ ነው። ስለዚህ የፈለኩት ጻድቅና ፈራጅ የሆነው የሚለው ነው። ሰዎች እንደ እግዚአብሔር ሕግ ሲኖሩ ጻድቃን ይባላሉ። ይህ ማለት ያለ ስህተት ያለ በደል ኖሩ፣ ምንም ኃጢአት አልሰሩም ማለት ሳይሆን አካሄዳቸውን በእግዚአብሔር ፊት አደረጉ፣ እንደ ሕጉም ኖሩ ማለት ነው። ነገር ግን ጉድለት ተገኝቶባቸዋል። እንዲህ የተባሉት ሰዎች ልብ በሉ፣ ምን የተባሉት? እንደ እግዚአብሔር ሕግ የኖሩት ሰዎች ጻድቃን ተብለዋል። ይህ ማለት ያለ ስህተት ያለ በደል ኖሩ፣ ምንም ኃጢአት አልሰሩም ማለት ሳይሆን አካሄዳቸውን በእግዚአብሔር ፊት አደረጉ፣ እንደ ሕጉም ኖሩ ማለት ነው። ለምሳሌ ስናነሳ ኖህና ዘካርያስን እናነሳለን። ዘፍጥረት ምዕራፍ 9 ምዕራፍ 6 ከቁጥር 9 ላይ ኖህም በትውልዱ ጻድቅ ፍጹምም ነበር። ምን ነበር? ኖህም በትውልዱ ጻድቅ ፍጹምም ነበር። አልተሳሳተም ብለን አንዘጋም። ጻድቅ የተባለው ሰው። ለዚህ ነው መጽሐፍ ቅዱስ በጣም የሚወደድ መጽሐፍ መሆኑ የምታውቁት በዚህ ነው። ሰው ኖህን ጻድቅ ይለውና ሲሰክር ደግሞ ሰክሯል ይለዋል። ዳዊትን እንደ ልቤ ይለውና ንጹሕ ይለውና ሲያመነዝር ደግሞ ምን ይለዋል? አመንዝረዋል ይለዋል። መጽሐፉ ሐቀኛ ነው። አንዳንድ መጽሐፍት ሰው ከተወለደ ጀምሮ ጻድቅ እንደሆነ ይጨርሳሉ። በቃ ምንም ኃጢአት ሰርቶ አያውቅም። ይሄን ሰው መሆን አይችልም፣ ሆኖም አያውቅም። ምክንያቱም ሰው ከፍጥረቱ ኃጢአተኛ ነው። ማለትም ይሄ ምንድን ነው? ከአዳም ውድቀት በኋላ ሰው የሚመጣው ሰው የተወለደው ሰው ሁሉ የአዳም ልጅ ሁሉ ምንድን ነው? ኃጢአተኛ ነው። ዘፍጥረት ምዕራፍ 9 ቁጥር 21 ላይ ኖህም ምንድን ነው? ኖህም በትውልዱ ጻድቅ ነው፣ ፍጹም ሰው ነበር። ኖህም እግዚአብሔርን ደስ አሰኘው። ኖህም ገበሬ ሆነ መሆን ጀመረ፣ ወይንንም ተከለ፣ ከወይን ጠጅም ጠጣና ቅድም ግን መጽሐፉ ምን ብሏል? ምን ብሏል? ጻድቅ ብሎታል። ሁለተኛው ካህኑ ዘካርያስ ነው እና ቅድስት ኤልሳቤጥ። ሉቃስ ወንጌል ምዕራፍ 1 ቁጥር 6 ሁለቱም በእግዚአብሔር ፊት ምን ነበሩ? ጻድቃን ነበሩ። ሁለቱም። የሉቃስ ወንጌል ምዕራፍ 1 ቁጥር 18 እስከ 21 ደግሞ አሁንም በጊዜው የሚሆነውን የሚፈጸመውን ነገሬን አላመንክኝምና ይህ እስከሚሆን ድረስ ዲዳ ትሆናለህ። ማን ነው ይህ ዲዳ ትሆናለህ የተባለው? ዘካርያስ። ቅድም ዘካርያስና ኤልሳቤጥ ምን ተብለዋል? ጻድቃን፣ ጻድቃን። ስለዚህ በክርስቶስ ኢየሱስ የተዋጀ ሰው ጻድቅ የሚል ስም አለው። አሁን እሱ ግን ስለሆነ በቃ ኃጢአት አይሰራም ተብሎ ይሄ ስጋ ስላልተዋጀ ገና እየተጋደልን ስለምንኖር እንወድቃለን። በመንፈሱ ደግሞ የታገዝን ምን እንላለን? እንነሳለን። ያ መዳናችን ግን የሚፈጸመው ክርስቶስ ኢየሱስ የሰራልንን ወርቃማ ስራ በማመን ብቻ ነው። ልብ በሉ። ክርስቶስ ኢየሱስ ያደረገልንን ማለት ነው። ስለዚህ አንድ አማኝ ቅዱስ ነኝ ማለት ይችላል፣ ጻድቅ ነኝ ማለት ይችላል። ከክርስቶስ የተነሳ እሱን የሚያውቀው ስለራሱ አይደለም። ይሄ ሰው ግን አይሳሳትም ማለት አይደለም። የሆነ ነገር የሆነ ቀን ይሄ በጣም መብራራት አለበት። ቅዱሱ መጽሐፍ የሚለው የመልአኩን ቃል ስላልሰማ ካህኑ ዘካርያስ የማንን ቃል? የመልአኩን ቃል ስላልሰማ ጻድቅ የተባለው ሰው፣ ጻድቃን የተባሉ ሰዎች መጽሐፍ ቅዱስ በጣም በጣም ወርቃማ ቃላቶች አሉት። በቃ ይኸውላችሁ ጻድቃን ናቸው ይላል። ሽማግሌ ነው ካህኑ፣ አሮጊት ናት ቅድስት ኤልሳቤጥ። ሁለቱም በእግዚአብሔር ፊት ጻድቃን ናቸው። ግን ድካም አለ፣ ስጋ አላለቀም፣ አልተዋጀም። በእስራኤል ዘንድ ብዙዎች ሕግን በመጠበቅ ራሳቸውን እንደ ጻድቃን ይቆጥራሉ ወይም ቆጠሩ። ነገር ግን ለእግዚአብሔር መንግሥት አልበቁም። የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ አሁንም ጽድቃቸው ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት እንደማትገቡ እነግራችኋለሁ። የሚበልጥ ጽድቅ አለ ማለት ነው። የሚወዳደር አለ ማለት ነው። ቅድም እንዳልኳችሁ ጽድቃችን የሚለካበት፣ መዳናችን የሚለካበት ወይም በክርስቶስ ኢየሱስ ያመነ ሰው ጻድቅ ነው፣ ቅዱስ ነው ተብሎ የሚረጋገጥበት ነገር አለው ማለት ነው። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 9 እስከ 4 ሁለት ሰዎች ተቀምጠዋል። ይህንን የሚያብራልን ጽድቃቸው ከፈሪሳውያንና ከጸሐፍትና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ ምን አሉ አትገቡም የሚለውን ሲያብራራ የሉቃስ ወንጌል ምዕራፍ 18 ላይ ሁለት ሰዎች ተቀምጠዋል። አንዱ ምንድን ነው? ፈሪሳዊ። ሁለተኛው ምንድን ነው? ቀራጭ። ሁለቱም ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ ነው የሚለው መጽሐፍ። ፈሪሳዊው ቆመና ምን አለ? መጽሐፍ ቅዱሳችሁን ክፈቱ። ይሄ ጸሎት በጣም የብዙ ሰው ጸሎት ነው። የብዙ ሰውም ትምክህት ነው። ይሄ የሉቃስ ወንጌል ምዕራፍ 18 ጻድቃን እንደሆኑ በራሳቸውም ለሚታመኑ ሌሎች 9 ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊውም ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማተኛና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። ምን ስላልሆንኩ? ይሄ አሁን ጸሎት ነው? ሪፖርት ነው? ምንድን ነው ይሄ አሁን? እግዚአብሔር ሆይ እንደ ሌላ ሰው ስላልሆንኩ ቀማተኛ። አሁን እንዲህ አይነት ጸሎትም እኛም አለን። ራሳችንን የምንለካው በሰዎች ነው። ችግሩ የሚፈጠረው እኛ ራሳችንን ከሰዎች ጋር ስናወዳደር ነው። የእኛ ውሃ ልካችን ክርስቶስ ነው። የምናየው እሱን ነው። እርሱን ስናይ ነው ልክ የሚሆነው ይላል። ቀማኞች ወይም እንደዚህ ቀራጭ ስላልሆንኩ በየሳምንቱ 2 ቀን ይሄ በጣም የምንመካበት ነው። በቃ ለመዳኛችን እኔ ዓርብና ሮብ ነክቼም አላውቅም። አይደለም እኔ ሁዳዴን ፍልሰታን በጣም በጣም ጿሚ ነኝ፣ ግን እኔ ፈራጅ ነኝ። እኔ ሌላውን አመንዝራ የሚል ነኝ። እኔ ወንድሜንም አልወድ ነኝ። እኔ አማኝ እላለሁ እንጂ ምንም ፍሬ የሚባል ለሌላ የሚተርፍ ነገር የለኝም። እኔ ብሔርተኛ ነኝ። እኔ በሌላው ደም ደስ የምሰኝ ነኝ፣ ሌላውን ስገድል ሳዋርድ። ግን እኔ በሳምንት 2 ቀን እጦማለሁ። በጣም ጦመኛ ነኝ። ደግሞ ከማንኛውም ሁሉ አስራት አወጣለሁ። በጣም እኔ መጽዋች ነኝ። ያው ታውቃላችሁ፣ በጣም ብዙ ሰው ገንዘብ ይሰጣል፣ ልቡን ግን አይሰጥም በፍጹም። ብዙ ሰው ገንዘብ በመስጠት ብቻ ግን ድነት አይፈጸምም።
በሺህ ተራሮች ሁሉ ያሉት የእሱ ናቸው። እነዚህ የምታዩት ዓለሙም ሁሉ የእሱ ነው። በሰማይ ያለው፣ ከሰማይ በታች ያለው፣ በጥልቁ ያለው ሁሉ የእሱ ነው። የእኛ ስጦታ ለእኛ ለመታዘዝ ነው። የእኛም አይደለም፣ ከእርሱ የተቀበልነውን ነው መልሰን የምንሰጠው አይደለም። እጦማለሁ፣ ከማንኛው አስራት አወጣለሁ አለ። በጣም ይገርማል። እውነት ነው እኮ ያለው ሰውየው። ግን ፈሪሳዊ ይሄን ሁሉ ያደርጋሉ፣ ይሄን ሁሉ ይሰራሉ፣ ይሄ ነው መጽደቂያ መንገዳችን ብለው ነው የሚሰሩት ይሄን ሁሉ። በዚህ ምክንያት የተነሳ ጌታ ኢየሱስን ለማየት ለመቀበል በጣም ተቸግረዋል። ምክንያቱም እነሱ ይሄን የሙሴን ሕግ በመጠበቅ የዘላለም ሕይወት አለ ብለው ስለዘጉ የእግዚአብሔር ልጅን ለማመንና እርሱን ተቀብለው የዘላለም ሕይወት ለማግኘት ፈቃደኛ አልሆኑም። እንደምትሰሙት ነው የሚጸልየውን። ሁለተኛው ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ። እኔን ምኑን? ያኛው ምንድን ነው ያለው? ያን ቀራጩ እንደዛ ቀራጭ ስላላደረግከኝ ሽለላ እኮ ነው የያዘው። ይሄኛው የሚለውን ደግሞ ስሙ። እኔን ዓይኑን እንኳን ወደ ልዑል ማደሪያ ሊያነሳ አልወደደም። ወደ ዙፋኑ ሊያነሳ አልወደደም። የሚሰማው በደለኛ እንደሆነ ነው። ጽድቃችን ለዚህ መብለጥ አለበት። በክርስቶስ ጸድቅ ያለው ያሉ ሰዎች ከተራው ሰው መብለጥ አለብን። ከአሕዛብ መብለጥ አለብን። ከፈሪሳውያን፣ ከሰዱቃውያን፣ በሙሴ ሕግ ከሰከሩ ሰዎች አስተሳሰብ መብለጥ አለብን። በማን ጸድቅ ያለው ያሉ ሰዎች? በክርስቶስ። የክርስቶስ ለመሆናችን ማረጋገጫው ይሄ ነው። አሁን የክርስቶስም አይታወቅም፣ የዓለምም አይታወቅም፣ የሙሴም ተከታይ አይታወቅም። ሁሉ ድብልቅልቅ ነው። ምክንያቱም እኛም በክርስቶስ ኢየሱስ መዳናችን ተፈጽሟል፣ ዳግመኛ ተወልደናል። ያን ሰዎች እናማለን፣ እንከሳለን፣ እንዋሻለን እና ሌላ ነገር ነው የምንሰራው። እነዛም እንደዚያው ነው። በአንጻሩ ጽድቃችን መብለጥ አለበት። አሎ ነገር ግን አምላክ ሆይ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላቸዋለሁ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። የትኛው? ማን? ቀራጩ፣ ፈሪሳዊው አይደለም። ጽድቃችሁ ከፈሪሳውያንና ከጸሐፍትና እነዚህ ሊቃን እኮ ናቸው። ጸሐፍት አንዷ ፊደል እንኳን እንዳትጎል የሚጠነቀቁ የብሉይ ኪዳንን የሙሴን መጽሐፍ ሸምድደው የያዙ የሚያውቁ ሊቆች ናቸው። እነዛ ፈሪሳዊ የሚጸየፉ ናቸው። ምንም ነገር የማይነኩ ናቸው። ከዚህኛው ግን ጸድቆ የተመለሰው የትኛው ነው? ኃጢአተኛ ነኝ ያለው፣ በደለኛ ነኝ ያለው። ስለዚህ ስትጸልዩ እንደዛ እንድትጸልዩ መንፈስ ቅዱስ ይርዳችሁ። እንደዚያ ከክርስቶስ በቀር ከዚህኛው ይልቅ ይህ ጻድቅ ሆኖ ወደ ቤቱ። አሁን እዚህ መጥታችሁ ጸሎት ጸልያችኋል። ጻድቅ ሆናችሁ ወደ ቤታችሁ እንድትመለሱ እንደ ቀራጩ ጸልዩ፣ እንደ ፈሪሳዊው ሳይሆን እውነተኛ ሆናችሁ ኢየሱስ የሚታይባችሁ ሆናችሁ ማለት ነው። በኑሯችሁ፣ በትዳራችሁ፣ በስራችሁ ኢየሱስ የሚታይባችሁ በቃ ሲያዩዋችሁ ሰዎች ግንባራችሁን ሲያዩ ኢየሱስን በእናንተ ማየት አለባቸው። ምን ማለት ነው? መልካም ስራ ማለት እኮ ነው። ፍሬ ማለት እኮ ነው። የሚበላ ወይን መሆን ማለት እኮ ነው። ሆምጣጤ መራራ አለመሆን ማለት ነው። ልበሉ። ስለዚህ እግዚአብሔር ለእኛ ያደረገው እንደዚያ ነው። ከክርስቶስ በቀር ፍጹም ጻድቅ የለም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ጻድቅ እርሱ እኛን ወደ እግዚአብሔር ያቀርበን ዘንድ ስለኛ ስለ ኃጢአታችን በሥጋው ሞተ። ምን እሱ? ጻድቅ እርሱ። ጻድቁን ገደላችሁ ተብሎ እንደተጻፈ ጻድቅ እርሱ እኛን ወደ ማን ያቀርበን ዘንድ? ወደ እግዚአብሔር ያቀርበን። ኃጢአተኞቹን እኛን፣ በደለኞቹን እኛን፣ በሞት ሀገር ያለነውን እኛን፣ በኩነኔ የምንኖረውን እኛን፣ በዝግ በዲያብሎስ አገዛዝ ስር ያለነውን እኛን፣ የእግዚአብሔር ጠላቶች የተባልነውን እኛን ያቀርበን ዘንድ ወደ ማ? ወደ አባቱ።
ወደ አባቱ ስለ እኛ ስለ ኃጢአታችን ነው። በምን የሞተው? በስጋ። ሮሜ ምዕራፍ 3። ስለዚህ ጻድቅ እርሱ ነው፣ ሁሉ ኃጢአተኛ ነው፣ የእግዚአብሔርም ክብር የጎደለው ነው። ሮሜ 3 11 እስከ 18። አንድስ እንኳ ጻድቅ የለም፣ አስተዋይም የለም፣ እግዚአብሔርም የሚሻ የለም። ሁሉ ተባብሮ በደለ፣ በጎ ስራ የሚሰራም የለም ተብሎ ተጽፏል። ሁሉ ኃጢአተኛ ነው ማለት ነው። ሁሉ በደለኛ ነው። እንደ ዳዊት፣ እንደ ኢሳይያስ፣ እንደ ቅዱስ ጴጥሮስ፣ እንደ ጳውሎስ ያሉ የእግዚአብሔር ሰዎች ኃጢአትን አድርገው ኃጢአታቸው ተሰምቶባቸዋል፣ ተሰምቶባቸዋል። ስለ ዳዊት ሲነሳ የዳዊት መዝሙር፣ መዝሙር 50 ቁጥር 4 ላይ እጠበኝ ከበደሉ ምንድን ነው ከኃጢአቴም አንጻኝ እጠበኝ የሚለው አለ አይደል? ዳዊት ምንድን ነው የሚለው? የዳዊት መዝሙር፣ መዝሙር 50፣ አቤቱ እንደ ቸርነትህ ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ እጠበኝ፣ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔም መተላለፌን አውቃለሁ። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ነው። ዳዊት ኃጢአት ከሰራ በኋላ፣ ከበደለ በኋላ፣ እንደ ልቤ የተባለ ሰው ይህን ካደረገ በኋላ፣ እንደገና ነቢዩ ኢሳይያስ እግዚአብሔርን ንጉሥ ዖዝያን በመፍራት ከንፈሮቹ እንደረከሱበት ትንቢተ ኢሳይያስ ምዕራፍ 6 ቁጥር 5 ላይ ተጽፏል። እኔም ከንፈሮቼ የረከሱብኝ ሰው ነኝ ብሎ እንደተናገረ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። ስለዚህ ሰው ኃጢአተኛ ነው። በክርስቶስ ኢየሱስ በማመን ግን የእግዚአብሔር ልጅ ወይም ቅዱስ ወይም ጻድቅ ይባላል። ነገር ግን በክርስቶስ የሆኑ ሁሉ ጻድቃን ናቸው፣ መንግሥተ ሰማያትንም ይወርሳሉ። ልብ በሉ። ለዚህ ማረጋገጫ የማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ ያለውን ክፍል ተመልከቱ። ጻድቃንን እንዲህ ይላቸዋል፣ ተርቤ በክርስቶስ የሆነ ሰው የተራበን ያለ ማብላት አይችልም። ያበላል፣ ይራራል፣ ይራራል፣ ያዝናል። የሚጨክን ነገር የለውም በክርስቶስ የሆነ ሰው። እስቲ እንመልከተው። የማቴዎስ ወንጌል ምዕራፍ 25 ቁጥር 46 አይደል? ቁጥር 43 ጀምሮ እንመልከት። እንደ ውሃ ነው የሚፈሰኝ፣ አያችሁ። እናንተ ርጉማን አይደለም፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃን መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እነዚህ በቃ መልካምነት የባህሪያት ደግነት እየሆነ መጥቷል። ክርስቶስ ኢየሱስ በእነሱ ስላለ፣ በክርስቶስ ስላመኑ ይሄን አለማድረግ አይችሉም። አለማብላት፣ አለማጠጣት፣ መልካም ስራ አለመስራት አይችሉም። ሰው ክርስቶስ ኢየሱስን በትክክል ካመነ መልካም ስራ አለመስራት አይችልም። ይሄ መረጋገጥ አለበት። መለያው አምነናል አላመንም ነው። አሁን በጣም ይሄ ልባችን ላይ ሊገባ የሚገባ ቃል። ካመንን መንፈሱ እኛ ውስጥ ስላለ እነዚህን መልካም ስራዎች ላለመስራት አንችልም፣ አንችልም። በቃ የኛ ባህሪ ነው። እንደውም አድርገን ሁሉ ትዝ አይለንም። መቼ አበላን? መቼ ደግሰን አጠጣን? መቼ እንግዳ ሆነን ተቀበልን? ጌታችን ይመሰክርላችኋል። ለአንዱ ያደረጋችሁት ለእኔ ነው ይላችኋል። ቀጥሎ ታምሜ ታስሬ አልጠየቃችሁም። እነርሱ ደግሞ ጌታ ሆይ መች ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ መች ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተንሃል አገለገልንህ? ያን ጊዜ እውነት እላችኋለሁ ከእነዚህ ከሚያንሱት ከእነዚህ ለአንዱ ስላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላል። እነዚያ ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት። እነዚህ ሰዎች ልብ በሉ፣ ያበሉ፣ ያጠጡ፣ ያለበሱ፣ የታረዘ የጠየቁ፣ መጀመሪያ ግን በማን ያመኑ? በክርስቶስ። ምክንያቱም አሕዛብ በጣም ያበላሉ። ዘካ ምናምን እያሉ እኮ ያበላሉ። ታውቃላችሁ። መልካም ስራ በጣም አላቸው አሕዛብ። አይደለም የላቸው? ይሄ አረብ ሁሉ እኮ ስንዴ የሚልከው ለእኛ ሀገር ነው እንዴ? ምን ነው ረሳችሁት?
በጣም ከፍተኛ በጀት ነው የሚልኩት፣ ያደርጋሉ፣ እንጸድቃለን ብለው ነው የሚያደርጉት። እሱ ግን አይቆጠርም፣ አይቆጠርም። እሱ መልካም ስራ ነው ለነሱ። የሚቀድመው ግን በማን ማመን ነው? ባዳነው በክርስቶስ ምን ማለት ነው? ማመን ነው። ለዚህ ነው ስራና እምነት የሚጋጭብን ብዙ ጊዜ። የሚቀድመው በክርስቶስ ኢየሱስ በሰከንዳት ሽርፍራፊ ስናምን እኛ ውስጥ መልካም ስራ አለ። በቃ እኛ ውስጥ ፍሬ አለ። አንድ ዛፍ መጀመሪያ ምን ይላል? ይተከላል። ከዚያስ ዛፉ ጸደቀ የሚባለው መቼ ነው? ፍሬ ሲያፈራ። ዛፉ ጸደቀ የሚባለው ብርቱካን ሲያፈራ። አያችሁ፣ አማርኛው አንዳንዱ ሰው ጸደቀ የሚለው ገና ዛፉ ማደግ ሲጀምር ነው። ስለዚህ ያ ያድጋል፣ ያ ደግሞ መልካም ፍሬ ያፈራል። ዛፌ ጸደቀልኝ፣ ፍሬ መታየት አለበት ማለት ነው። ስለዚህ መጀመሪያ ነገሩ ይተከላል አይደል? በክርስቶስ እኛም እምነታችን መተከል አለ። ኢየሱስ የእግዚአብሔር ልጅ እኔን ለማጽደቅ ከሰማይ መጥቷል። ከንጽሕት ቅድስት ድንግል ማርያም ተወልዷል። በጴንጤናዊ በጲላጦስ አደባባይ ስለ እኔ አንገቱን ዘንበል አድርጓል። በቀራንዮ መስቀል ላይ ተሰቅሏል። የሾህ አክሊል ደፍቷል። ይሄ እኔን ኃጢአተኛውን ለማጽደቅ እግዚአብሔር ለእኔ ያደረገው ስንል የኛ የክርስቶስ ጽድቅ ለእኛ፣ የኛ ኃጢአት ለሱ ይቆጠራል። ያኔ ነው ሰው ያመነው። በዚህ ቅጽበት ውስጥ ያመነ ሰው ግን መልካም ስራ ሳይሰራ መኖር አይችልም። አሁን ክርስቶስን የማያምኑ፣ ኢየሱስ ምን እንዳደረገ የማያውቁ በሚሊየን የሚገመቱ ሰዎች መልካም ስራ ይሰራሉ። ራሱ ኦርቶዶክሳዊ ጭምር። የመስቀሉ ስራ ለእሱ ሞኝነት ሆኖበት፣ ተራ ሆኖበት፣ ግን መልካም ስራ ይሰራል። ስለዚህ የእግዚአብሔር መንግስት ይገባል። እሱ ሌላ ጥያቄ ነው። እንግዲህ ፍርዱን ለእሱ እንተዋለን። የቱ ጋር ነበርኩ? ማቴዎስ 25 ላይ፣ ሮሜ 5:19፣ እንዲሁ በአንዱ ሰው በደል ዓለም ሁሉ እንደተፈረደበት እንዲሁ ደግሞ በአንዱ ሰው ጽድቅ ሰው ሁሉ ይጸድቃል። በማን? በአንዱ ሰው፣ ሰው ሁሉ ምን እንዳለ? እንደተፈረደበት፣ በኩነኔ እንዳለ፣ እንዲሁ ደግሞ በአንዱ ሰው በማ? በኢየሱስ ክርስቶስ። እንዳትፈሩት ይሄንን። ይሄ እናንተ ብትፈልጉም ባትፈልጉም እግዚአብሔር አብ ያተመው የተሰጠ ነው ለዓለም ሁሉ። በዚህ መንገድ ብቻ ነው እግዚአብሔር ሕዝቡን ወደ መንግስቱ የሚያስገባው፣ በክርስቶስ ኢየሱስ ብቻ። በክርስቶስ ኢየሱስ የማዳን ስራ ብቻ። መንገዱም ሕይወቱም እሱ ብቻ ነው። ክብር ይግባው። በዚህ መንገድ ነው የእግዚአብሔር ልጅ መሆን የሚቻለው። የሰው ብልሃት፣ የሰው ትምህርት ሊኖር ይችላል። እሱ አይመለከተንም። ቃሉ እውነት ነው። በአንድ ሰው ጽድቅ፣ በአንዱ ሰው ጽድቅ ሰው ሁሉ ይጸድቃል። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ብዙዎቻችን በዚህ ጥቅስ እንስማማለን። በአዳም ሁላችን ኃጢአተኞች እንደሆንን እንዲሁ ደግሞ በአንዱ ሰው መታዘዝ ብዙዎች ጻድቃን ይሆናሉ። በአንዱ ሰው መታዘዝ በክርስቶስ። ይህ የሚደረግላቸው የክርስቶስ ጽድቅ ስለተቆጠረላቸው ነው። ሰዎች አማኞች ስለሚቆጠርልን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እስከ 30፣ እናንተም በኢየሱስ ክርስቶስ ከእርሱ ናችሁ፣ በእርሱም ከእግዚአብሔር ጥበብና ጽድቅ ቅድስናም ቤዛነትንም አገኘን በክርስቶስ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥእ አድርጓልና። የምትሰሙትን ቃል መንፈስ ቅዱስ ከደማችሁ ጋር ያዋህድላችሁ። በጣም እኮ ከባድ ነገር ነው እግዚአብሔር የሚያካፍለን። ክብር ይግባው። ቸል እንዳትሉ፣ ይህን እውነት ቸል እንዳትሉ። ልብ በሉ። ኃጢአት የሌለበትን እርሱን እኛን ለእግዚአብሔር ያጸድቀን ዘንድ፣ ኢየሱስ እኮ ነው፣ ክብር ይግባው። ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥእ አድርጓል። በባህሪው ቅዱስ የሆነ፣ የሚሰገድለት፣ የሚመለክ፣ ኃጢአት ለባህሪው የማይስማማው እርሱ ራሱን ኃጥእ አድርጓል። አጸደቀን። አስቀድሞ የወሰናቸውን እነዚህን ጠራቸው፣ የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው። ክብር አለ፣ ሽልማት አለ፣ አክሊል አለ፣ ጥሪ አለ። ተጠርተናል በክርስቶስ ደም። ቀራንዮ ላይ በተሰማው ከሞት የቀሰቀሰን የኢየሱስ ድምፅ ጠርቶናል፣ ልጆች አድርጎናል። ከዚህ በኋላ ግን ተጋድሎ አለ፣ መልካም ስራ አለ። መዳናችንን ዕለት ዕለት እየፈጸምን እያስጠበቅን ወደፊት ነው የምንሮጠው። ሩጫው ሽልማት አለው። ምን አለው? አክሊል አለው። ትልቅ የራት ግብዣ አለ። ዙፋን ይዘረጋል። ቅዱሳን ይሰበሰባሉ። መላእክት መለከት ይይዛሉ። ትጠራለህ፣ ትቀሰቀሳለህ፣ ትመጣለህ። የኢየሱስ ምስክር ስትሆን ለአንተ አክሊል፣ ለአንተ የዘንባባ ዝንጣፊ፣ ለአንቺ ሽልማት። እሱ ግን ዛሬ ነው። መጋደል ያስፈልጋል፣ መስራት ያስፈልጋል። አዎ አምኛለሁ፣ እናስ እጅ አጥፌ እቀመጣለሁ? ጸጋ ዋሻ አይደለም፣ አይሰራም። መዳናችን ዋሻ አይደለም። ጸጋ ዋሻ አይደለም። የኃጢአት መሸፈኛም አይደለም። በቃ በክርስቶስ ስራ ድኛለሁ፣ እንዲህ አላደርግም፣ እኔ ኢየሱስ ነው ያጸደቀኝ፣ በቃ ከእኔ ስራ የለም። አአ፣ ከእኛም ይጠበቃል። የተከፈልልን ነገር ውድ ነው። ከእኛም የሚጠበቅ ልጆች ከሆን በእኛ ሕይወት ውስጥ መታዘዝ ያስፈልጋል። ስለዚህ ያመነ ሰው ያደርጋል። በክርስቶስ ለእኛ የተደረገው ይህን ነው። ሩቅ የነበርነውን ጠራን። ኤፌሶን 2:12 እስቲ እንመልከት። በክርስቶስ ሩቅ የነበርነውን ጠራን፣ ጠራን። ኤፌሶን ምዕራፍ 2 የከፈተ ማንበብ ይችላል። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ክብር ይግባው። እናንተ ርቃችሁ የነበራችሁ እኮ ነው የሚለው። አሁን ደግሞ በክርስቶስ ሆናችሁ በክርስቶስ ደም ምን ብላችኋል? ቀርባችኋል። ይሄ የምትበሉት ደም፣ የምትጠጡት ደም፣ የምትበሉት ስጋ፣ የምንበላው ስጋ ያቀረበን እኮ ነው። ከእርሱ ጋር የእርሱን በመብላት የዘላለም ሕይወት ማረጋገጫችን እኮ ነው። አያችሁ፣ ርቃችሁ በክርስቶስ ሆናችሁ በክርስቶስ ደም እርሱ ሰላማችን ነው እያለ ይቀጥላል። ኃጢአተኞች የነበርነውን አጸደቀ። ሮሜ 5:8 ቅድም አንብቤዋለሁ። ክብር የጎደለንን አከበረን። አጸደቀን ስንል ክብር የጎደለን፣ ሁሉ ኃጢአትም ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ክብር ጎሏቸዋል። የእግዚአብሔርን ክብር ኢየሱስን በአብ ቀኝ ቆሞ አየዋለሁ ይላል የሐዋርያት ሥራ ምዕራፍ 7 እስጢፋኖስ። የእግዚአብሔር ክብር ኢየሱስ፣ ልብ በሉ። ክብር ጎሎናል። በክርስቶስ ግን አሁን ክብር ይሄ እናንተ ካልትቀበሉትም አትቀበሉትም፣ እግዚአብሔር ግን ለሰው ልጆች ያደረገው ነው። መልእክቴ ይሄ ነው። ለእኛ የተወሰነው፣ ለእኛ የተዘጋጀው ይሄ ነው። እግዚአብሔር ለእኛ ያዘጋጀው የሰራው ነገር ይሄ ነው። ቀራንዮ ላይ የተከፈለው የተደረገው ውለታ ይሄ ነው። እነ እንትና እነ እንትና ሄደው መቀበል፣ በሱ መኖር፣ በሱ ማመን ይችላሉ። ካልፈለጉ ደግሞ ወደ ዓለም ሳይፈጠር ወደ ተዘጋጀው እሳት መሄድ ይችላሉ። አጸደቀን ማለት እሺ፣ ማጠቃለያ ምንድን ነው? መምሬ አጸደቀን እያልክ የምታደክምን እውነተኞች አደረገን ማለት ነው። በክርስቶስ ትክክል አደረገን። በፊቱ ያለ ነውርና ያለ ነቀፋ አቆመን። በእርሱ ዘንድ ተቀባይነትን አገኘን። ከኃጢአት ዕዳ ነፃ አደረገን። ያለ መከሰስ መብትን ሰጠን ማለት ነው። ገብቷችኋል? አጸደቀን ማለት በክርስቶስ ትክክል አደረገን። በፊቱ ያለ ነውርና ያለ ነቀፋ አደረገን። በእርሱ ዘንድ ተቀባይነትን አገኘን። በአባቱ ዘንድ፣ በራሱ ዘንድ፣ ሕይወት በሆነው በመንፈስ ቅዱስ ዘንድ በክርስቶስ ሥራ ተቀባይነት አገኘን። ኢየሱስ በከፈለው መስዋዕት፣ ኢየሱስ መስዋዕት ሆኖልን፣ ታርዶልን፣ ሞቶልን፣ ተቀብሮልን፣ ከሞት ተነስቶልን አከበረን፣ ከኃጢአት ነፃ አደረገን፣ ያለ መከሰስ መብት ሰጠን።
አጸደቀን ማለት ይሄ ነው። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ክብር ይግባው። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ። በተማርነው እውነት ጸንተን እንድንኖር መንፈስ ቅዱስ ይርዳን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። እግዚአብሔር ይስጥልኝ። አሜን።